Pa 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 pa.
ሳውዲ አረቢያ የምትባለው ሀገር አንድ ውሃ የለም፣ ወንዝ የሚባል የለም ሳውዲ አረቢያ ላይ። ወንዝ የሚባል ምንም ነገር ወንዝ የሚባል የለም። 1 ሊትር ውሃ ለማግኘት 1 ሊትር ነዳጅ ነው የምታወጣው። እንትን ላይ ወደ መካ አካባቢ ወደ ቀይ ባህር ላይ በጣም ትልልቅ የውሃ ማጣሪያ ማሽኖችን አቁመዋል። በጣም ትልልቅ እና ያ የቀይ ባህር ውሃ ሙሉ በሙሉ ጨው ነው። ሙሉ በሙሉ ጨው ነው። ለመጠጥ አይሆንም። ምንም ነገር even በቃ ለምንም ነገር ለአትክልት አይሆንም፣ ለመጠጥ አይሆንም፣ ልብስ ለማጠብ አይሆንም፣ ለምንም የማይሆን ውሃ ነው። ያንን ውሃ በጣም ትልቅ ትልልቅ ማጣሪያዎችን አስቀምጠው ያጣራሉ። 1 ሊትር ውሃ ለማግኘት 1 ሊትር ነዳጅ ነው የሚጠቀሙት። 1 ሊትር ውሃ ለማግኘት።
Pa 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 pa.
በቅድሚያ ከኢትዮጵያ ዜናዎች እንጀምራለን። እንግዲህ የተለያየ የመሬት መደርመስና የጎርፍ አደጋ ኢትዮጵያ ላይ ተከስቷል። በዚህ ደግሞ ለተጎዱ ሰዎች ሀዘናችንን ከወዲሁ እኛም መግለጻችንን እንፈልጋለን። በተለይ በሰሜን ጎንደር ዞን 23 ሰዎች በመሬት መደርመስ አደጋ ህይወታቸውን አጥተዋል። ይህ ደግሞ በአሁኑ ሰዓት እጅግ በጣም አሳሳቢ የሆነ ከሚገኙ ነገሮች መካከል አንዱ ሆኗል። ምክንያቱም የመሬት መደርመስ ዝናብ ብዙ በዘነበ ቁጥር ነው የመሬት መደርመስ የሚመጣው። ግን መንግስትም ይህንን ትኩረት ሰጥቶ መንቀሳቀስ እንዳለበት ነው ማወቅ ያለብን። በዚህ ዙሪያም አንዳንድ አስተያየቶችን ወደ እናንተ እናደርሳለን። ምን መደረግ አለበት የሚለውን ከዚህ ሀገር ልምድ አንጻር፣ እዚህ ሀገር ለምሳሌ ብዙ ዝናብ ሲዘንብ የሚሰጡ መረጃዎች አሉ። እነዛ መረጃዎች እንዴት ነው ወደ ህዝቡ የሚደርሱት የሚለውንም ካለው ልምድ አንጻር ወደ እናንተ እናደርሳለን። ህዝቡም ይህንን እያየ ጥንቃቄ እንዲያደርግ እንመኛለን። ከዛ ውጭ በሁለተኛ ደረጃ ደግሞ የምናየው የጆን ዳንኤል ጉዳይ ነው። ጆን ዳንኤል እንግዲህ በኢትዮጵያ አየር መንገድ ላይ በነበረው የቀጥታ ስርጭት ላይ ከ plane ኑ አንወርድም ይከስከስ ከማለት ደርሶ በጣም በርካታ ኢትዮጵያውያንን አሳዝኖ ነበረ። ሆኖም ግን መንግስት ባወጣው የክስ ሂደት ላይ በርካቶች ደግሞ እንደገና በድጋሚ ተቃውሟቸውንም እያሰሙ ይገኛሉ። ምንም እንኳን ጆን ዳንኤል ያደረገው ጥፋት ከፍተኛ ቢሆንም በሽብር ወንጀል መከሰሱ ተገቢ አይደለም የሚል ነገር ተነስቷል። ከዛ ውጭ የልጅ ሚካኤል አልበምም ወጥቷል። የልጅ ሚካኤል እና የቬሮኒካ አልበም ወጥቷል። እንደገና ስለ ዶናልድ ትራምፕም ወደ እናንተ የምናደርሰው መረጃ ይኖራል። እንድትከታተሉ ከወዲሁ እንጋብዛለን። ባቢ ሰላም።
ሰላም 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 ሳሚ።
እንግዲህ እንደሚታወቀው ዛሬ ሁለተኛ ፕሮግራማችንን ጀምረናል። አድማጮቻችንን በጣም በከፍተኛ ደረጃ ጥሩ አስተያየቶቻችሁን እየሰጣችሁን ትገኛላችሁ። የመጀመሪያ ቀዳሚ ያደረግነው የመሬት መንሸራተት ነው። ጠቅላይ ሚኒስትር ዶክተር አብይ አህመድም በዚህ የመሬት መንሸራተት ሀዘናቸውን ገልጸዋል። ሰዎችም እርዳታ እንዲያደርጉ ተናግረዋል። እንግዲህ እኔ ያለኝን ልምድ ወደ እናንተ ማድረስ ፈልጋለሁ። ለምሳሌ እዚህ ሀገር ዝናብ ሲዘንብ በብዛት ዝናብ ይዘንባል። ከ4 ሰዓት በላይ ዝናብ ከዘነበ የመሬት መንሸራተት እንደሚኖር በጣም እርግጠኛ የሚሆኑበት ሁኔታ አለ። እኛም ሀገር ግን የኢትዮጵያ ሜትሮሎጂ እንደዚህ አይነት ነገር ይናገራል እንዴ?
ይናገራል። ነገር ግን accuracy ው በሰለጠኑት ዓለም የምትጠቀማቸው የቴክኖሎጂዎች እውነት በማደግ ላይ እንዳለች ሀገር ያን አይነት ቴክኖሎጂ እንጠቀማለን ነው የሚለው አንዱ ጥያቄያችን ነው። ብዙውን ጊዜ የ weather ትንበያ፣ የአየር ትንበያ አብዛኛውን ጊዜ ቆንጆ ቆንጆ ቴክኖሎጂን ብትጠቀም በዛውም ልክ ደግሞ ከተፈጥሮ ጋር የተወሰነ ነገር በመገመት የምትጠቀማቸውም ነገሮች አሉ። ይሄ በኢትዮጵያውያን ብቻ ሳይሆን እንደ ዓለም አንዳንዴ እዚህም ዓለም ላይ ካየው እንግዲህ አሜሪካ በቴክኖሎጂ ትልቅ የምንላት ሀገር ነች። ብዙ ጊዜ weather ኡ forecast ኣቸው fail ሲያደርግባቸው እናያለን። ከሰዓት ይዘንባል ብለውን ጃኬታችንን ደራርበን ሙቀቱ የሆነባቸው ብዙ አጋጣሚዎች ተፈጥረው እናውቃለን። ገብተዋል አይደለ ሳሚ? ኢትዮጵያ ግን አሁን ላይ ምናልባት የምንጠቀመው ካለን የእድገት ደረጃ ጋር ምናምን ተነስተን የምንጠቀመውም ቴክኖሎጂ ትንሽ ሊከብደን ይችላል። ስለዚህ የ perfect የሆነውን እንኳን ግምታዊ እንትን መስጠት ባንችል በባህላዊ አንዳንድ ባህላዊ መንገዶችን መጠቀም የምንችላቸው ከበፊትም ጀምሮ በልምድ እንደመጣ ነው። የቦታዎችን አቀማመጥ በማየት፣ ወቅቶችን በማገናዘብ፣ ምክንያቱም እግዚአብሔር ይመስገን ሀገራችን በተፈጥሮ የታደለች ሀገር ከመሆኗ የተነሳ ብዙውን ጊዜ የተለያየ አይነት የዝናብ፣ የተለያየ አይነት የሙቀት እንትኖች አይፈራረቁባትም። በብዛት ካየ አመት ከአመት ተመሳሳይ ነገር ነው ገብቶሃል ያለ ሀገራችን የምታስተናግደው። ያንን ነገር ከመገመት እዚህ ወቅት ላይ ከፍተኛ አይነት ዝናብ ይመጣል፣ የመሬቱ አቀማመጥ ምን አይነት ነው የሚሉትን ነገር ብቻ እንኳን በመረዳት ቅድመ ጥንቃቄም ሆነ ቅድመ ዝግጅት ማድረግ እንችላለን ብዬ ነው የማስበው። ቅድምም ባየነው አንዳንድ ቪዲዮዎች እንደተመለከትነው ትልቁ ነገር ተፈጥሮን abuse ከማድረግ የሚመጣ ችግር ነው።
ትክክል።
አሁን ላይ እየተመጣ ያለው ነገር ተፈጥሮን ማጎሳቆል እያጎሳቆልናት የመጣንበት ምክንያት ነው። አሁን ላይ ዞሮ ወደ ራሳችን ጉዳት እየሆነብን የመጣው። ለዛ ነገር ደግሞ ባህላዊ ቅድም እንደተነጋገርነው ባህላዊ መንገዶች ብለን የምንጠቀማቸው ያስቀመጥኳቸው ሀሳቦች ሁለቱ ናቸው። ሁለት ሀሳብ ናቸው። አንደኛው
ዛፍ መትከል ብለህ እና እርከን
የዛፍ መትከል like በቃ like እና ሁለተኛው እርከን። ዛፍ መትከል ከበፊት ጀምሮ አባቶቻችንም በቅድመ አያቶቻችንም እየተጠቀሙት የመጡት ኢትዮጵያን ምድራዊ አቀማመጥ everything like keep ያደረጉበት መንገድ ነው። ስልጣኔው እንዳልከው የቴክኖሎጂ የአየር ጸባይ ትንበያው ከበፊቱ እየተሻለ ነው እንደውም የመጣው። በዛ ባልተሻለ እንኳን ጊዜ ላይ ሀገሪቷ እንደዚህ አይነት ነገር እንዳታስተናግድ አድርጓት የነበረው እጽዋትን በመትከል፣ ዛፎችን በመትከል ትልቅ ምንም በነገራችን ላይ ሳሚ፣ እነዚህ በለጸጉ የምንላቸው አውሮፓም አሜሪካውያኖችም እነዚህ ምዕራባውያኖቹ ከሚጠቀሙት ትላልቅ ቴክኖሎጂ ወይም ደግሞ ቅድመ ጥንቃቄ ለህዝቡ ከመንገር ያለፈው እኛ ባህላዊ ብለን የምንጠራው የዛፍ ተከላ እንትናቸው ነው የመሬት መንሸራተትን የሚይዝላቸው እንጂ ይሄ የምንለው ነገር ህዝቡን ወይ ለማሸሽ እንደዚህ አይነት ነገር የሚመጣ ከመሰላቸው ለማሸሽ እሱም like በዚህኛው ዓመት ላይ ካሸሹ የሚቀጥለው ዓመት አያሸሹትም።
በተለይ ዛፎችን መትከል በጣም ወሳኝ ነገር ነው። ወሳኝ ነገር ነው። ትክክል ነው። ትክክል። አዎ ትክክል።
የሚሰሩት ምንድን ነው? ይሄንኑ ዛፍ መትከል፣ እርከን መስራት።
ዛፍ መትከል ነው።
Everywhere like ስንሄድ የምናያቸው ብዙ ቦታ አይተሃል አይደለ?
ዛፍ መትከል ነው።
እዚሁ አካባቢ
አዎ እንደውም ቪዲዮ አሳያቸዋለሁ። አሁን እኛ ያለንበት አካባቢ ምን ያህል ዛፍ እንዳለ፣ ምን ያህል ዛፍ እንደሚተከል፣ በቃ ዛፍ ማለት ህይወት መሆኑንና በጣም ከብዙ ህይወት የሚታደግ መሆኑን በትክክልም እኛ እዚህ በተለይ ሲያትል ያላችሁ ሰዎች በደንብ በትክክል ታውቁታላችሁ ብዬ አስባለሁ።
በትክክል ሲያትል ላይ በሚገባ ዋሽንግተን በ other መጠሪያ ስሟ
Evergreen Evergreen።
Evergreen ነች። Evergreen ነው like other name of ዋሽንግተን ሲያትል ብትሉ
ዝናብ ደግሞ ዝናብ ሲባል የሚዘንበው ዝናብ ዛሬ ዝናብ የጀመረ ዝናብ ከሳምንት በኋላ ነው ሊያቆም የሚችለው።
ሊያቆም የሚችለው the whole day ይዘንባል።
ቀኑን ሙሉ ነው የሚዘንበው። ቀኑን ሙሉ አስቡት። ቀኑን ሙሉ ዝናብ እየዘነበ ዛፍ ባይተከልና እዚህ አካባቢ ላይ በጣም ብዙ ዛፎች ባይኖሩ ኖሮ መሬቱ ሳስቶ በውሃ ማለት ነው፣ ውሃው ራሱ መሬቱ ውስጥ ገብቶ መሬቱን ሙሉ በሙሉ ከፍተኛ ናዳ ነበር የሚያስከትለው።
በሚገባ በሚገባ
ምክንያቱም ብዙ ጊዜ የመሬት መደርመስ የሚደርሰው በከፍተኛ ዝናብ ስላለ ነው። እና እዚህ ሀገር በጣም በከፍተኛ ደረጃ ዛፍ ስለተከሉ የዝናብ እንደፈለገ ቢዘንብ የመሬት መደርመስ አያጋጥማቸውም።
ትክክል። በዛ ላይ በጣም ትክክል ነው ሳሚ።
ምክንያቱም ስሩ በጣም ስለሚይዝ።
በዛ ላይ አንድ ነገር እንደው እኛ ባለንበት location ላይ ነው ነገሮችን የምናየው፣ እንደ መረጃም የምንሰጣችሁ ያለንበትን አካባቢ ነው። እና ሲያትል ብዙዎቻችን እንግዲህ እዚህ አሜሪካ ላይ የምንኖር ሰዎች ምናምን የምታውቋቸውም አላችሁ። ለማያውቀው ግን like የኢትዮጵያ ሕዝብ ለመንገር ያህል በጣም ከፍተኛ hill የሆነ like ዳገት ቁልቁለት የሚበዛው ትልቅ location ነው ሲያትል። ብዙ ሰው ያውቀዋል። Like በጣም ዳገታማ ነው። Like west side ኡ ቁልቁለት ነው፣ east side ኡ ዳገት ነው። በቃ ሁሌ ወደታች ስትሄዱ ወደ west ወደ ቁልቁለት ነው የምንወርደው። ወደ east ስንሄድ ሁሌም ዳገት ነው የሚወጣው፣ ከፍተኛ ዳገት። እንደውም የሚገርም በዚህ አጋጣሚ ተወልጄ ያደግኩት አሰላ አካባቢ ነው። ሙሉ ለሙሉ አሰላን ያስታውሰኛል። የአሰላ ሰዎች የምታዩት ከሆነ ይህንን ቪዲዮ ምናልባት እናንተ ግምገማ ትሰጥኛላችሁ፣ ሀሳባችሁን ትሰጠኛል። አሰላ በጣም ዳገት የሚበዛት ቁልቁለት የሚበዛት ሀገር ነች። አሰላ ሲባል ሁሉም ሰው የሚያውቀው ዳገት ቁልቁለት ነው የሚልክ በቃ like ልክ እንደዛ ነው በቃ like እና ሁሌ ታውቀዋለህ።
ሄጃለሁ። አሰላን አውቀዋለሁ እኔ በነገራችን ላይ።
በቃ like ወደዛ ስትሄድ ዳገት፣ ስትወርድ ቁልቁለት ነው። Like እንደዚሁ east ና west ኡ እንደዛ direction ያላት።
በነገራችን ላይ ሲያትል አካባቢ ሲያትል ብዙ ነገሩ ኢትዮጵያን ይመስላል። ኢትዮጵያን ይመስላል። ኢትዮጵያን ይመስላል ስል አንዳየው አሰላንም ይመስላል። የአምቦ ሰውም ከሆንክ አምቦን ይመስላል። በቃ አጠቃላይ አዲስ አበባም ከሄድክ አዲስ አበባን ይመስላል። ዛፍ አለ፣ ለምለም ነው፣ ሁሉ ነገር አሪፍ ነው። ዝናብ አለ። በቃ የ AC የለም፣ እንደ ሀገራችን በጣም ያን ያህል ሙቀት ምናምን የለውም። በረዶ ግን የለም። እና ከዚህ መማር ያለብን ነገር ምንድን ነው? ዛፍ መትከል በጣም በጣም ወሳኝ መሆኑን እና በዚህ ደግሞ ምናልባት ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ ላይ ያመጡት ነገር ለወደፊት ዛፍ መትከል በሁሉም አካባቢ ላይ ቢለመድ፣ እንደዚህ የመሬት መናድ በብዛት የሚያጋጥማቸው አካባቢዎች፣ ተራራዎች አካባቢ ዛፍ ብንተክል የብዙ ህይወት እናድናለን። ከዛ ውጭ ግን የሜትሮሎጂ አገልግሎት የሚሰጡ ሰዎች ከፍተኛ ዝናብ በሚዘንብበት ቦታዎች ላይ ወይም ደግሞ ከፍተኛ ዝናብ የሚዘንብበትን አካባቢ ስለምታውቁ የመሬት መደርመስ ሊኖር እንደሚችል ቀድማችሁ መንገር ትችላላችሁ።
መንገድ።
ምክንያቱም ቀድማችሁ ዝናብ መተንበይ ከቻላችሁ ቀድማችሁ የመሬት መደርመስን መናገር ትችላላችሁ። ለምሳሌ እዚህ ሀገር ዝናብ ከ3 ሰዓት በላይ ዝናብ ከጀመረ ቀጥታ alert ይደርሰናል፣ message ይደርሰናል። የመሬት መደርመስ ሊኖር ስለሚችል ከፍተኛ ጥንቃቄ አድርጉ ተብሎ ይነገረናል። ስለዚህ እንደዚህ አይነት መረጃ ቢኖር ብዙ ሰዎችን ህይወት መታደግ ይቻላል። እና በዚህ ሰሞን በጎፋ የደረሰው፣ በሰሜን ጎንደር ጠለምት አሁንም የደረሰው የመሬት መናድ በጣም አሳዛኝ ነገር ነው። ምክንያቱም 23 ሰዎች ሞተዋል። ግማሹ ሰው በጠለምትም በደረሰው ግማሹ ሰው የመሬት መደርመሱ ባስከተለው ጉዳት የተጎዱትን ሰዎች ለማዳን ሲሉ እንደሞቱ ነው በድጋሚ ያየነው።
በትክክል እየተዘወተረ የመጣው ነገር እሱ ነው።
ይህን ነገር ደግሞ በስርዓቱ መማር አለብን ብዬ አስባለሁ።
ትክክል። የወረዳ ሜትሮሎጂ ቢሮዎች ከፍተኛ ስራ መስራት አለባቸው። ከፍተኛ የመሬት አቀማመጥን በመለየት፣ የዝናብ መጠኑን በማየት አካባቢው ላይ ከፍተኛ ዳገት ቁልቁለት በበዛበት፣ ረባዳማ አፈራቸው የበዙበት ቦታ ላይ እንደዚህ አይነት ነገር ሊፈጠር እንደሚችል በማወቅ at least ከዛ ቦታ ላይ የጊዜያዊ የማሸሽ ስራ፣ የሰው ህይወት ከመጥፋቱ በፊት ጊዜያዊ የማሸሽ ስራ መሰራት አለበት። ይህንን በጣም በትኩረት በየወረዳው ያሉ ሜትሮሎጂ ቢሮዎች በስፋት ሊሰሩበት ይገባል የሚል ምልከታ ነው ያለኝ። አዎ፣ እንግዲህ ከዚህ በመቀጠል በደረሰው ሀዘን ልባዊ የሆነ ሀዘን ተሰምቶናል።
በጣም አሪፍ ነው።
የሞቱትን ነፍስ ይማር፣ ቤተሰቦቻቸውን ደግሞ ትልቅ መጽናናትን እግዚአብሔር ይስጥ እንላለን።
እሺ፣ ቀጣዩ በጣም እናመሰግናለን ባቢ። ሁላችንም ለተፈጠረው ነገር እውነት ለመናገር በመሬት መደርመስ ላለቁት ህይወት፣ ኢትዮጵያ ውስጥ ብዙ ጎርፍም ምናምንም እያስከተለ ይገኛል እና የዝናብ ሁኔታ ለተፈናቀሉ ሰዎችም የመጽናናትን እንመኛለን። ከዛ ውጪ ወደ ቀጣዩ መረጃችን ስናልፍ ቀጣዩ መረጃችን የጆን ዳንኤል ጉዳይ አሁንም መነጋገሪያ እንደሆነ ቀጥሏል። መንግስት ወይም ደግሞ የከሳሹ የኢትዮጵያ ፌዴራል ፖሊስ ነው እነዚህን ሰዎች የከሰሰው። በሽብር ህግ መክሰስ የለበትም የሚል ነገር እየተነሳ ይገኛል። እንዴት ታየዋለህ?
አዎ፣ ያው እኛ በመጀመሪያ ቪዲዮአችንም ተመልካቹ ያስታውሳል። እኔ እናንተም ስናወራት የምታስታውስ ከሆነ ሳሚ፣ ተመሳሳይ የነገሩን ክብደት በዚህ ደረጃ የሽብር በሚል ክስ ምናምን የሚለውን ነገር ምንም ማወቅ ስላልቻልን ስለነበረ በምን አይነት መንገድ ነው የሚሄደው በህግ የሚለውን አናቅም ብለን ነበረ ወሬያችንን የዛን ጊዜ የጀመርነው። አሁንም ተመሳሳይ ሀሳብ ነው የነበረን። ነገሩ ያኔ በገለጹ አይነት መንገድ ነው። በዚህ አይነት መንገድ እንዲሄድ አንፈልግም፣ መሄድም የለበትም የሚል አቋም ነው ያለኝ እኔ አሁንም ቢሆን። በልጆቹ በስሜታዊነት ምንም አይነት intention የሌለው ነገር እንዳደረጉ ነው እኔ በግሌ እየተሰማኝ ያለው። እስካሁንም የተለወጠ ሀሳብም የለኝም። የተከሰሱበትም መንገድ አግባብነት ያለው አይመስለኝም።
አዎ፣ እኔም በዚህ ሀሳብ እስማማለሁ። በነገራችን ላይ የሽብር ወንጀል ምናምን የሚለው መንግስት በኋላ ላይ፣ መንግስት ሳይሆን ፍርድ ቤት በኋላ ላይ ሊያስቀረው የሚችል ነገር ነው። ግን በፈጠሩት ነገር plane አይበርም አንወርድም በማለታቸው፣ ለምሳሌ እዚህ ሀገር ምን የሚባል ነገር አለ መሰለህ? Resisting arrest የሚባል ነገር አለ። ፖሊስ መጥቶ አንተን የሆነ ነገር ጥፋት አጥፍተህ ውረድ ሲልህ መውረድ አለብህ ወይ የሆነ ነገር ማድረግ አለብህ። አላረግም ካልክ እሱ ራሱ ሌላ ቅጣት ነው።
Exactly.
በዛ ቅጣት መጠየቅ ይችላሉ። በዛ ቅጣት አልታሰርም በማለት ወይም ደግሞ አልወርድም በማለት ወይም ደግሞ plane ኑ አይበርም በማለት ሊቀጡ ይችላሉ።
በሚገባ ትክክል።
ግን በሽብር ወንጀል በጣም ትልቅ ነገር ነው። ሰውን በሽብር መክሰስ አደገኛ ነው።
አደገኛ ነው። ምክንያቱም ሽብር የሚባል ነገር በጣም ሁኔታው ራሱ በጣም ከፍተኛ ነው እና አብዛኛው ይሄ የኢትዮጵያ ሕዝብ የተመለከተው ነገር ስለሆነ፣ በግልጽ በአደባባይ ያየነው ነገር ስለሆነ ያን ያህል የሽብርተኝነት ጉዳይ አለ ብሎ ለማሰብ በጣም ከባድ ነው። ምክንያቱም ያየነው ነገር ስለሆነ ማለት ነው።
ትክክል። አሁን እኔም እስካሁን በተመሳሳይ ሀሳብ ነው ያለኝ። የመጀመሪያም ልጁ ከስሜታዊነት በዛ ላይ pressure ተደርጎበታል። ልጁ social media ላይ የለመደው ተቀባይነት አለ። በዛ ላይ በዛ ሰዓት ሁሉም ህዝብ ከስር ላይ ሆኖ በ follower ኦቹ በቃ like እኛ ሁላችንም የሚገባን ነገር እኮ አለ ሳሚ፣ እንዴት ነው አይዞህ አይዞህ ስትባል ብለን ባለፈው ያወጣነው መግለጫ አለ አይደለ? እንደ አብዱኪያር ዘፈን ፓፓፓም ጥሩ አይደል? ከስር ሆነው በቃ ተናገር፣ አይዞ፣ ልክነህ ልክነህ ሲሉት ሳያስበው ስሜታዊ ሆኖ እንደተናገረ ነው።
በነገራችን ላይ እንውረድ እያለ ነበረ።
እንውረድም የሚል ድምፅም ነበረው በሚገባ።
እንውረድ እያለ ነበር። በቃ እሺ እንውረድ፣ በቃ እሺ እንውረድ እያለ ነበር።
በቃ እሺ እንውረድና ስራ አስኪያጁ ጋር ሄደን እናወራለን የሚለን እንሰማለን።
እናወራለን እያለ ነበር። ግን ያው መጨረሻ ላይ ሞራሉ መጣ።
ሞራሉ አይዞ ምናምን ብለው ያሉት ከ2000 follower ብጥብጡ እየከረረ እኮ ሲመጣ ማለት ነው 4000፣ 8000 ምናምን እያለ እኮ 32,000 ሲደርስ የልጁም ስሜት 32,000 ደረሰ ሳሚ።
በጣም የሚገርም ነው። Anyways ይሄ ያው የግድ ይሄን መነጋገር ስላለብን፣ የግድ ማውራትም ስላለብን፣ ምክንያቱም አሁን እኔ በበኩሌ በግሌ የማስበው ነገር ምንድን ነው?
ስለዚህ ለዛ ነው እንደው ምህረት እስቲ ልስማ።
አሁን ኢትዮጵያ ውስጥ ያለው ነገር በጣም ሰላማዊ ነው። ብዙ ነገር በጣም ሰላማዊ ነው። መንግስት ሽብርተኞችን ቀድሞ የመያዝ ኃላፊነት አለበት፣ አቅምም አለው ብዬ አስባለሁ። ምክንያቱም በሽብር የሚሰማሩ ሰዎችን መንግስት ቀድሞ የማወቅ ግዴታም አለበት፣ የህዝቡን ደህንነት ለማስጠበቅ ሲባል። ነገሩ ከተፈጠረ በኋላ በሽብር ሆነ ምናምን ማለቱ ተገቢ አይደለም ብዬ አስባለሁ። ምክንያቱም በሽብርተኝነትን ቀድሞ መከላከል የሁሉም አገር ወይም ደግሞ የሁሉም የደህንነት ክፍል ዋና ኃላፊነት ስለሆነ ማለት ነው። ስለዚህ በሚገባው መንገድ ነገሮችን ማየቱ በጣም ጥሩ ነው። ፍርድም ዳኛ አለ። ፍርዱንም በሚገባ ያገኛሉ ብዬ አስባለሁ። ጥፋት ሰርተዋል። ለጥፋታቸው ተገቢውን መልስ ወይም ደግሞ ተገቢውን ቅጣት የሚያገኙ ይመስለኛል። ሁሉን ነገር የሚወስነው አሁን ለነገሩ ፌዴራል ፖሊስ ሳይሆን ዳኛው ነው። ዳኛው ውድቅ ያደርገዋል ወይም ደግሞ ክሱን ያስተላልፈዋል ወይም ደግሞ ያስተባብለዋል፣ ይቀበለዋል የሚለውን ነገር በመረጃ ነው። በሽብርተኝነት ከተከሰስክ ምን አይነት ሽብር ነው የሚለው ዋናው information ኑ ነው፣ መረጃው ነው። የፌዴራል ፖሊስ ይህንን መረጃ ካለ ማቅረብ ይችላል ማለት ነው። ከዛ ውጪ ወደ
አንዴ ሳሚ፣ በዚህ ይህን ያችን የጆን ዳንኤልን ጉዳይ ከመጨረሳችን በፊት እንደዚሁ በአንደኛ ለማመስገንም ያህል አንዳንድ የ social media አብረውት ያሉት፣ ከዚህ በፊት አብረውት የሰሩት ሰዎች እየሰሩት ያለው ምህረት ይደረግለት ብለው እየጠየቁ ያሉበት መንገድ like በጣም ደስ የሚልና like ማድነቅ ስለፈለግኩኝ ነው። ደስተኛ ነኝ በእነሱ። ብዙዎቹ ምናምን ይቅርታ እንዲደረግለት እሱ አሁን ላይ ምን አይነት ሁኔታ ነው ምናምን ይቅርታ እየጠየቀ ነው አይደለም የሚለውን regardless፣ እነሱ ግን like በስሙ ይቅርታ እየጠየቁ ጥፋተኝነቱን አምነው ጓደኞቹ ይቅርታ እየጠየቁበት ያለውን መንገድ በጣም እያደነኩኝ፣ በተቃራኒውም ደግሞ የዚህ ልጅ ጥፋት ስህተት ለግል ጥቅም፣ ለግል እንቅስቃሴ ወይ ደግሞ ለ social media እንትን እየተጠቀሙበት ያሉትን ሰዎች ደግሞ በጣም የሚያሳዝን እንደሆነ መግለጽ እፈልጋለሁ። አመሰግናለሁ ሳሚ።
አዎ እሺ፣ ያው እንግዲህ የሚሆነውን ነገር ሂደት እናያለን። ትናንትና ፍርድ ቤት ቀርበዋል። ሌላ የጊዜ ቀጠሮ ተሰጥቷቸዋል። ምንድነው የሚለውን ነገር ወደፊት የምናየው ይሆናል። አስተማሪ ቅጣትም ሁሉ ነገር ያው በአቃቢ ሕግና በዳኛ መካከል ነው ያለው። ከዛ ውጭ ወደ ታላቁ የኢትዮጵያ ህዳሴ ግድብ እናልፋለን። ውድ ተመልካቾቻችን፣ በጣም በከፍተኛ ደረጃ በርካታ ኢትዮጵያውያን እጅ ያለበት፣ በርካታ ኢትዮጵያውያን የተሳተፉበት፣ በርካታ ኢትዮጵያውያን በጉጉት የሚጠብቁት የኢትዮጵያ የህዳሴው ግድብ በጣም ትልቅ ደረጃ ላይ እንደደረሰ መመልከት ችለናል። በትላንትናው ዕለት አምስተኛው ሙሌትም ተከናውኗል እና በዚህ በጣም እጅግ በጣም ደስተኞች ነን። ይህ በእንዲህ እንዳለ የህዳሴ ግድብ ያለበትን ሁኔታ በቪዲዮ ስንመለከት በርካታ ሰዎች በጣም ደስተኛ መሆናቸውን እየተናገሩ ይገኛሉ። ከዛ ውጭ ግን በተገናኘ በተለይ የግብጾች ኢትዮጵያ ላይ ያለውን የህዳሴውን ግድብ ስኬት ለመጣል ወይም ደግሞ ስኬታማ እንዳይሆን እያደረጉ ያሉት ጉዞ ምንም እንኳን በጣም ከፍተኛ ደረጃ ከፍተኛ ርቀት ቢጓዙም የህዳሴው ግድብ ግን በአሁኑ ሰዓት ስኬታማ ሆኖ እዚህ ደረጃ መድረሱ በጣም የሚያስደስት ነው። ትላንትናና ከትላንት ወዲያ ያየናቸው ቪዲዮዎች በጣም አስደሳች ናቸው። ባቢ፣ በዚህ ዙሪያ ምን ትላለህ? ያየኸውን ነገር ስትገልጽ።
በጣም እኔ ዛሬ እንደውም በወጡት ቪዲዮዎች በጣም አንደኛ አልጠበቅኩትም ነበር ወይ ደግሞ እያየውኝም አልነበረም ማለት ነው እንድል ነው ያደረገኝ። የሚገርምክ በዛ ደረጃ ከዚህ በፊት እንደውም ልክ የዛሬው አዳዲስ ቪዲዮዎች እና ፎቶዎች ወጥተው ሳያቸው ወዲያው ሄጄ ከዚህ በፊት የነበሩትን ግድቡ በፊት ላይ በሂደት እያለ እዚህ percent 20% 30% እየደረሰ እየተባለ የወጡትን ፎቶዎችና ቪዲዮዎችን ሄጄ Refer ማድረግ ጀመርኩኝ እና ልክ ማነጻጸር ጀመርኩኝ።
በረሃ ነበር። በረሃ ነበረ
Really ነው ያልኩት። በቃ በሚገርም ሁኔታ የተሸፈነበት የአረንጓዴ እንትኑ በጣም ደስ በሚል ሁኔታ ለውጡ በጣም በሚታይ ሁኔታ ሳላደንቅ ማለፍ ያልፈለግኩት ጉዳይ ነው። በሱ በጣም ደስተኛ ነኝ።
አዎ፣ እኔም በጣም ደስተኛ ነኝ። እውነት ለመናገር ለዚህ ደረጃ በመብቃታችን እኔ በነገራችን ላይ አዋጥቻለሁ ለኢትዮጵያ ህዳሴ ግድብ።
እኔም አዋጥቻለሁ። እኔ አዋጥቻለሁ። እኔ እንደውም አስታውሰው ያኔ ሲጀመር ምናምን የዩኒቨርሲቲ ተማሪ ነበርኩኝ። እዛ ሐዋሳ ዩኒቨርሲቲ በምንማርበት ሰዓት ላይ እንዴት ነው ከእጅ ገንዘብ ተማሪ ሆነ ያው መቼም ታውቀዋለህ፣ ከእጅ ብር ሰጥተህ ምናምን ነገር ሊከብድ ይችላል ብለህ ነው የምታስበው። ነገር ግን at least petition ተሰባስቦ ሁላችንም ፈቃደኝነታችንን ተረጋግጦ ዩኒቨርሲቲው የሁላችንም ፍላጎትን ካረጋገጠ በኋላ ምንድን ነበር የሚያደርገው? ምን ለምሳሌ
ቦንድ ግዢ ነበር።
የቁርስ ወጪ ቁርሳችንን ትተናል።
ቁርሳችንን ትተን ቁርስ ትተን፣ ምግብ ትተን፣ ብዙ ዩኒቨርሲቲ ተማሪዎች፣ እውነት ነው፣ እውነት ነው።
ምግባችንን ሆዳችንን ትተን የሰራ ነው ግድብ እኮ ነው ሳሚ።
ብዙ የዩኒቨርሲቲ ተማሪዎች ምግባቸውን ትተው፣ ቁርሳቸውን ትተው፣ ምሳቸውን ትተው፣ እራታቸውን ትተው፣ የአንድ ቀን ምግባቸውን ትተው፣ በቃ በአጠቃላይ የኢትዮጵያ ህዳሴ ግድብ እኔ የኢትዮጵያ ሕዝብ እጅ ነው ማለት ይቻላል።
ትተን እንደዛ አዋጥተናል። በሚገባ።
የኢትዮጵያ ሕዝብ አሻራ ነው ማለት ይቻላል። ምክንያቱም በአሁኑ ሰዓት ለህዳሴው ግድብ ያላዋጣ ኢትዮጵያዊ አለ ብሎ ለመናገር በጣም ይከብዳል።
የለም።
አለ ብሎ ለመናገር በጣም ይከብዳል። አሁንም ቢሆን ማዋጣታችንን እንቀጥላለን። የኢትዮጵያ ህዳሴ ግድብም መጨረሻው እዚህ ደርሶ ማየታችን በጣም በከፍተኛ ደረጃ ህልማችን ነው። ያልቃል ብለን እናስባለን። እንግዲህ
አንድ ነገር እዚህ ጋር ሀሳብ ልስጥ ሳሚ። እንትን ነው indirectly like ከአባይ ግድብ ጋር ሊገናኝ ይችላል። ነገር ግን አንተ ያው እዚህ ሀገር ብዙ ልምዶች አሉን። አብዛኞቹ የአሜሪካን ንብረቶች ብዙን ጊዜ ካስተዋልካቸው እንትናቸውን share ኣቸውን ለህዝብ እንዲሸጥ የሚደረግበት፣ ዋናው owner ኡ ምናምን ሲሆን ምናምን የሆነ ብዙ percent ይዝና ለህዝቡ እንዲበተን የሚደረግበት stock market ኡ ምናምን ምክንያት አለው። ገብቶሃል አይደለ? የኔነት ስሜት ይሰማሃል። አብዛኛው ንብረት ካየ ካሁን እዚህ ሀገር ላይ የኔ ህዝቡ የኔ ነው የሚለው።
የኔ ነው። አዎ፣ የኔ ነው።
ትላልቅ ነው Walmart ልታይ ትችላለህ። ብዙ ብዙ ትላልቅ store ኦችን የቴክኖሎጂ company ዎችን ምናምን ስትሄድ እንትናቸው እንትን ይሸጣል። ገብቶሃል አይደለ? የባለ ድርሻ ካሉ የተበተነ ነው። ያኔ የኔነት ስሜት ይሰማል። አባይ ግድብ ለእኔ እንደዛ ነው። ገብቶሃል አይደለ? Like ይሄ ብሩ ብቻ አይደለም፣ የሆነ ከህዝቡ ሲሰበሰብ ብሩ ብቻ አይደለም አቅም የሚኖረው። ከዛ በኋላ ያንን ነገር የኔነት ስሜት ተሰምቶ ያንን የመጠበቅ ስራም ህዝቡ ይሰራል። ምክንያቱም ያወጣህበት የራስህ ንብረት እንዴት ነው የምንቆጥረው የሚለውን ነገር ስታየው አንድም በዚህ መንገድም እንድናየው ያደርገናል የሚል ሀሳብ ነው ያለኝ። ይህንን ለማለት ያህል ነው። ሳሚ፣ አመሰግናለሁ።
አዎ፣ አንድ ብርም ቢሆን የሁላችንም እንደው ብር እንኳ ባይኖር ሀሳብ አለበት። ምክንያቱም ለብዙ ዓመት ለሚሊዮን ዓመታት የኢትዮጵያ ህዳሴ ወይም ደግሞ የአባይ ወንዝ ሲፈስ ኖሯል። ካሁን በኋላ አይፈስም። ወደፊት ደግሞ የውሃ ጉዳይ በጣም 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 በከፍተኛ ደረጃ ውሃ እጅግ በጣም ተፈላጊ ነው። ይህንን ውሃ መያዙ ለኢትዮጵያ strategic ጥቅሙ በጣም ከፍተኛ ነው። ምክንያቱም እንግዲህ እኔ አንድ ነገር በዚህ ዙሪያ አንድ ነገር ማንሳት እፈልጋለሁ። ለምሳሌ ሳውዲ አረቢያ የምትባለው ሀገር አንድ ውሃ የለም፣ ወንዝ የሚባል የለም ሳውዲ አረቢያ ላይ። ወንዝ የሚባል ምንም ነገር ወንዝ የሚባል የለም። 1 ሊትር ውሃ ለማግኘት 1 ሊትር ነዳጅ ነው የምታወጣው። እንትን ላይ ወደ መካ አካባቢ ወደ ቀይ ባህር ላይ በጣም ትልልቅ የውሃ ማጣሪያ ማሽኖችን አቁመዋል። በጣም ትልልቅ እና ያ የቀይ ባህር ውሃ ሙሉ በሙሉ ጨው ነው። ሙሉ በሙሉ ጨው ነው፣ ለመጠጥ አይሆንም።
ምንም ነገር even በቃ ለምንም ነገር ለአትክልት አይሆንም፣ ለመጠጥ አይሆንም፣ ልብስ ለማጠብ አይሆንም፣ ለምንም የማይሆን ውሃ ነው። ያንን ውሃ በጣም ትልልቅ ማጣሪያዎችን አስቀምጠው ያጣራሉ። 1 ሊትር ውሃ ለማግኘት 1 ሊትር ነዳጅ ነው የሚጠቀሙት። 1 ሊትር ውሃ ለማግኘት አስበዋል። እኛ ሀገር ስንት ሚሊዮን ዓመት ሲፈስ የኖረውን ውሃ ማለት ነው። እና ወደፊት በጣም ለኢትዮጵያ በጣም ከፍተኛ strategic ጥቅም ነው ያለው። ሳውዲ አረቢያ አሁን ውሃ ብትፈልግ 1 ሊትር ውሃ፣ 1 ሊትር ነዳጅ ለ1 ሊትር ውሃ ከምትሰጥ ግማሽ ሊትር ነዳጅ ለኢትዮጵያ ሰጥታ 1 ሊትር ውሃ ብትወስድ እኮ በጣም ያዋጣት ነበር።
ትልቅ ነገር በጣም።
ያዋጣት ነበር። ግማሽ ሩብ ኪሎ፣ ሩብ ሊትር ነዳጅ።
1 ሊትር ነዳጅ በአንድ ጀሪካን ውሃ።
አዎ፣ 1 ሊትር ነዳጅ በአንድ ጀሪካን ውሃ በትክክል
ያዋጣናል። ተሰጥቶናል። ተፈጥሮ እኮ ሰጥታን ነበር።
ተፈጥሮ ሰጥቶናል። ያዋጣናል፣ ያዋጣናል። ግን ያ ሊሆን አልቻለም። አንደኛ እነሱ ነዳጅ ስላላቸው ኢትዮጵያ መጥቀም አይፈልጉም። በፍጹም ኢትዮጵያ መጥቀም አይፈልጉም። ስለዚህ 1 ሊትር ነዳጅ በ1 ሊትር ውሃ የሚቀየርበት ዘመን ላይ ስለመጣን የኢትዮጵያ ህዳሴ ግድብ እዚህ ደረጃ መድረሱ ለኢትዮጵያውያን በጣም ከፍተኛ ደረጃ ትልቅ እመርታ ወይም ደግሞ ለውጥ የሚያመጣ ነገር ነው ብለን እናምናለን። መልካም ሁሉ እንመኛለን ለሀገራችን።
በእውነት ነው።
አዎ፣ በእውነት። እና ለዚህ ደግሞ ዶክተር አብይን ደግሞ እናመሰግናለን።
ፓፓ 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 ቀየረሽ ወይ ፓፓ ይሄ ከንቱ ውዳሴ ፓፓ